ዛሬው የበረከት መንገድ የምንማማረው ዘጸአት ምዕራፍ 23 እናወጣለን። ማምለክ፣ እስቲ ማምለክ በሉ እስቲ። ባለፈው ሳምንት እግዚአብሔር የሚባርክ አምላክ ነው አለን። እንዴት ይባርካል? ስፍራን ማወቅ እና በስፍራ ላይ መገኘት። ስፍራችሁን እንዳትለቁና በስፍራችሁ ላይ እንድትገኙ ስፍራችሁን ማወቅ አለባችሁ። እግዚአብሔር ወደ ይስሐቅ ሕይወት መጣና እባርክሃለሁ አለ። ግን እንዴት? ወደ ግብፅ እንዳትወርድ፣ ወደ ግብፅ በመውረድ ውስጥ የኔ በረከት የለም አለ። እንዳትንቀሳቀስ፣ position ህን መልቀቅ፣ position ኣችሁን አለመልቀቅ ማወቅ አለባችሁ። ይሄ ስፍራን ማወቅ ይሄ የምድር ዳርቻን ብቻ በተመለከተ ሳይሆን በክርስቶስ የተደረጋችሁት በረከት መንፈሳዊ ነው። ከታች አትጀምሩት፣ ከላይ ጀምሩት። ከተደረጋችሁት እግዚአብሔር በክርስቶስ እናንተን ካደረገው ኤፌሶን 1 ጀምሩት እና ከዚያ በኋላ ግን የኔ ስፍራ ትክክለኛ ቦታ የት ነው? ቦታችሁን ማወቅ አለባችሁ። በቦታችሁ ላይ መገኘት አለባችሁ። ሁለተኛ እየሰራችሁ ይስሐቅ በዚያው ለዘር በማይመቸው ጊዜ ምን አለ ይላል? ዘራ። ረሃብ ነው የከፋ። በአብርሃም ዘመን ከነበረው ረሃብ እጅግ የከፋ ረሃብ ነበር። ስለዚህ ምን አደረገ? እግዚአብሔር እንዳትለቅ ብሎታል። ስፍራውን አውቋል። ምን አደረገ? አምኖ ዘራ። ዘር በእምነት ነው የሚዘራው እና በረሃብ ጊዜ ዘራችሁን የምትበሉበት ግዴታ ውስጥ ትመጣላችሁ። ኧረ ይህችኑ በልቼ ልሰንብት ትላላችሁ። No፣ አጠገባችሁ ያለውን ሰው ምንም ረሃብ ቢሆን በሉት፣ ዘር አይበላም በሉት፣ ዘር የበረከት ምክንያት ነው በሉት። አዎ፣ ከእጃችሁ መልቀቅ አለባችሁ። ስትለቁት ነው ከፍሬያችሁ ጋር የምትገናኙት። ዛሬ አንድ point ብቻ ነው የምናየው። ራሱ እግዚአብሔር ነው ያለው። ደግሞ እግዚአብሔር የበረከት አባት፣ እግዚአብሔር የምድሩን ስብ አሳልፎ ይሰጣቸዋል። ኢየሱስ ጌታ ነው። ሁላችንም ስልኮቻችንንም ቢሆን እናውጣና ዘጸአት ምዕራፍ 23 እናነባለን። ኢየሱስ ጌታ ነው። እስቲ ከ20 ጀምሮ ላንብብ። በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መላእክትን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። መልአክ ምሕረት አያውቅም by the way፣ እንኳን በሕግ ዘመን ቀርቶ ማለት ነው። አንተ ግን ቃሉን ብትሰማ፣ እስቲ ቃሉን ብትሰማ በሉት፣ ያልሁህንም ሁሉ ብታደርግ ጠላቶችህን እጥላቸዋለሁ፣ የሚያስጨንቁህን ሁሉ አስጨንቃቸዋለሁ። መልአኬም በፊትህ ይሄዳልና ወደ አሞራውያንም ወደ ኬጢያውያንም ወደ ፌርዛውያንም ወደ ከነዓናውያንም ወደ ኤያውያን ወደ ኢያቡሳውያን ያገባሃል፣ እኔም አጠፋቸዋለሁ። ሳጠፋቸው ጠብቀህ ግን ምን ይላል? ለአማልክቶቻቸው አትስገድ፣ አታምልካቸው፣ እንደ ስራቸውም አትስራ። ነገር ግን ፈጽመህ ምን በላቸው? አፍርሳቸው። እስቲ አፈርሳቸዋለሁ በሉ እስቲ። ኢየሱስ ጌታ ነው። ሐውልታቸውንም ሰባብራቸው፣ አምላካችሁን እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃህን ይባርካል፣ በሽታንም ከመካከልህ ያርቃል። በምድርም መካን ወይም የምትጨነግፍ አትሆንም፣ የዘመንም ቁጥር ይሞላል እያለ ተዘርዝሮ የማያልቅም በረከት እግዚአብሔር ለኪዳኑ ሕዝብ ሲናገር እናያለን። በረከት መንፈሳዊ ነው። ከፊትህ መልአኬ ምን እላለሁ አለ እሰዳለሁ፣ ያስገባችኋል፣ ይመራችኋል። እና ተጠንቀቁ፣ ከመልአኩ ጋር ሊኖራችሁ የሚገባውን ግንኙነት በተመለከተ ተጠንቀቁ ይላቸው እና በምትገቡበት ምድር ግን የነበሩትን አማልክቶች እኔ ሳስለቀቅ ርስትን አሳልፌ ስሰጣችሁ እነሱን ሳባርር የእነሱን አማልክት እናንተ ጋር ምን እንዳትሉ እንዳታስቀሩ እና ቸልም ብላችሁ እንዳታልፏቸው። የሚሰበሩትም ምን በሉ ስበሩ፣ የሚነቀሉትም ምን በሉ፣ የሚደቁትም ምን በሉ አድቅቁት። ከዚህ በፊት ደጋግሜ ነግሬያቸዋል። ሰው ለሁለት ጌቶች ምን አይልም አይገዛም። ለአንዱ ይገዛል ብቻ ብሎ አያልፍም። ለአንዱ ሲገዛ አንዱ ምን ይላል? ይንቃል። እስቲ ይንቃል በሉ። አንዱን ሲወድድ አንዱ ምን ይላል? ይጠላል።
እግዚአብሔር በምንም ተአምር ህይወታችን ውስጥ ደባል መሆን አይፈልግም። ታመልኩኛላችሁ። እንዴት? ልባችሁ ውስጥ፣ መንገዳችሁ ጋር፣ እድላችሁ፣ ስሜታችሁ፣ የነፍሳችሁ ክፍል፣ የሀሳባችሁ ክፍል ውስጥ ስፍራ ሊይዙ፣ ኮረብታ ሊይዙ፣ ሊገዟችሁ፣ ሊቆጣጠሯችሁ የሚፈልጉትን ምን በሏቸው? ስበሯቸው፣ ስፍራ ስለቀቋቸው፣ አዋርዷቸው፣ አዋርዷቸው። ማንም ብቻ አምልኩ። ያኔ ስታመልኩኝ እኔ መጣና ጸጋ በጸጋ ልሳን በልሳን አደርጋችኋለሁ አይደለም። በረከት እግዚአብሔር አምላክ ጌታዬን አብርሃም ምን አለው አለ ሎሌ ባረከው ብሎ የባረከበትን ነገር ሲዘረዝር በሎሌ፣ በወርቅ፣ በሀብት፣ በሁሉ ነገር ነው እግዚአብሔር የሚባርከው። እግዚአብሔር በሁሉ ነገር ነው የሚባርከው በሉት አጠገባቸው ያለው ሰው። ግን መርህ አለ። እግዚአብሔር እንዲባርከን ነው አይደል የምንፈልገው? እግዚአብሔር እንዲባርከን ነው አይደል የምንፈልገው? የሚባርክ እግዚአብሔር ነው። እንዴት ይባርከኝ? ዛሬ እግዚአብሔርን ብቻ በማምለክ ህይወታችንን ሙሉ በሙሉ ለተገባው ለአምላካችን ለእግዚአብሔር በመስጠት። ያዕቆብ በራሱ መንገድ ይስሐቅ አይኖቹ በፈዘዙ ጊዜ ኤሳውን ጠርቶ አድነ አብላኝ ከነፍሴ ደስታ ባርክ ዘንድ ሲል እናቱ ሰማችና በራሷ ጥበብ አስገባችው። ይስሐቅ ባረከው አልባረከው? ኤሳው ዘግይቶ ሲመጣ ድምፁን ከፍ አድርጎ እስኪያለቅስ ድረስ፣ አባቴ ሆይ አንዲት በረከት እንኳን ለእኔ አላስተረፍክም እስኪል ድረስ ሙጥጥጥ አድርጎ ደስ አሰኘውና ባረከው። ይሄ አንዱ መንገድ ነው። እግዚአብሔር ለእናንተ የሰጣችሁ ቤተሰቦች አሉ አይደል? እነሱን ደስ ስታሰኙ፣ ከነሱ ቀጥሎ ደግሞ እግዚአብሔር በቤተ ክርስቲያን የሰጣችሁ መሪዎች አሉ። ደስ ስታሰኟቸው በአባቶች ደስታ ውስጥ የሚያልፍ የእግዚአብሔር በረከት አለ። ግን ሙሉ በረከት አልነበረም። እሱ ሙሉ በረከት አልነበረም። ባለ ሁለት ክፍል ሰራዊት ሆኖ ሀብት በሀብት ሆኖ ግመል ብትል ፍየል ብትል በግ ብትል ይዞ መጥቶ ሲመለስ ወንድሙ ጋር ሊገናኝ በመጣ ጊዜ ትዝ ካላችሁ እንደሚገናኝ ወንድሙ ጋር እንደሚታረቅ እያወቀ ምን አደረገ ይላል? ሁሉን ነገር ወደ ማዶ አሻግሮ ከእግዚአብሔር ጋር መገናኘት ፈለገ። እግዚአብሔርን ምን አለው? ታግሎ ባርከኝ መስሎኝ ነበር፣ በዚህ በዚያ አለ አግኝቼዋለሁ። ግን እድሜውን ዞር ብሎ ሲያየው የእግዚአብሔር በረከት ህይወቱ ውስጥ ጎድሏል። ፈርዖን ትዝ ይላችኋል በጠየቀው ጊዜ በዮሴፍ ምክንያት ግብፅ ሲወርድ ካልጠፋ ጥያቄ ጠላት እኮ ነው የጠየቀው። እድሜ ስንት ነው አለ። ገና የተዋወቃችሁትን ሰው እድሜ ስንት ነው ትሉታላችሁ። አዘነ ይላል። እና ወደኋላ ዞር ብላችሁ ስትመለከቱ እድሜያችሁን የሆነ ጊዜ ላይ እንዳታዝኑ ነው፣ እንዳታዝኑ። ለብዙ ልተርፉ ሲገባ ዘመናችሁ የማትወቀሱበት የማትጸጸቱበት በዚህ ባላልፍ። እኔ ካቦድን ከምመራበት አንዱ ምክንያት ይሄ ነው። እኔ በደከምኩበት እንድትደክሙ አልፈልግም። ያጣሁት እንድታጡ አልፈልግም። በወደቅኩበት እንድትወድቁ አልፈልግም። በተወሰንኩበት እንድትወሰኑ አልፈልግም። ለእኔ ተግዳሮት የሆነ ነገር ለእናንተ እክልና ተግዳሮት እንዲሆን አልፈልግም። እና ዞር ብሎ ሲያይ አዘነ፣ ጥቂትም እምብዛም ሆነበት። እና ለዛ ነው እግዚአብሔር ሆይ ምን አለ? ባርከኝ፣ ካልባረከኝ ምን አልልህም፣ አልለቅህም። አሁን የምትባርከኝ አንተ ነህ። እና እግዚአብሔር መጥቶ ጠየቀው ስሙን። እግዚአብሔር ስሙ ጠፍቶበት ነው የጠየቀው። ከእግዚአብሔር ጋር የማይተላለፍባት turning point ላይ ነው የተገናኘው። እና ያዕቆብ ነኝ አለው። አታላዩ ያዕቆብ ነኝ፣ በዚች በዛች ጥፍጥፍ ምለው ያዕቆብ ነኝ። ከዚህ በኋላ ያዕቆብ አትባልም አለው። የእግዚአብሔር በረከት ስምን ይቀይራል። የእግዚአብሔር በረከት ቀጣዩን የህይወት ምዕራፋችሁን ሌላ አድርጎ ይሰራዋል። ሌላ አድርጎ በቃ የሆነ አለው መንካት አለው። ኢየሱስ ጌታ። እና ራሱ እግዚአብሔር ምን አለ? ታመልኩኛላችሁ፣ እኔ መጣና እባርካችኋለሁ። እህል ውሃችሁ ምን እላለሁ? ጤንነታችሁን ምን እላለሁ?
ይባረካል። ጠላቶቻችሁ ፈጽሞ ያጠፋቸዋል። እግዚአብሔር በዚህ ዓመት በጣም ይባርከናል። እስቲ እግዚአብሔር ይባርከኛል በሉ እስቲ። እግዚአብሔር ራሱ ይባርከኛል በሉ እስቲ። አሁን አንድ አንድ መረዳት እንድታስተካክሉ ፈልጋለሁ። ታመልኩኛላችሁ፣ እኔ ይባርካችኋለሁ አይደል ያለው? እግዚአብሔር ተባርከኝ ዘንድ አመልካለሁ በሚል ውሳኔ አይደለም። እግዚአብሔር ሰው አይደለም። ልብና ኩላሊትን የሚመረምር፣ የውስጥን ነገር ዘልቆ የሚያውቅ፣ የሚረዳ መንፈስ የሆነ አምላክ አላችሁ። እና በረከት በረከቱ እጁ እጁን እያያችሁ አይደለም፣ እያሸበሸባችሁ እጁ ምን ይህን ያዘልኝ አልታየኝም እያላችሁ አይደለም። የፈለገውን ያድርግ እግዚአብሔር። ህይወቴ የተገባው ለእግዚአብሔር ብቻ ነው በሚል ውሳኔ ነው የምታመልኩት። አስቀድማችሁ እግዚአብሔርን ቅድም ያነበብኩት ክፍል ውስጥ ነው ያለው። ሰው ለሁለት ጌቶች አይገዛም። አስቀድሜ ጽድቅህን መንግስትህን፣ አስከትዬስ አሁንም ጽድቅና መንግስት፣ እሺ አከታትዬ ጽድቅና መንግስትህን። አምልኮዬ ለተገባው ለእግዚአብሔር ብቻ ነው። በዚያ ውስጥ ቀስ ብላችሁ እንደዚህ እንደዚህ ብላችሁ check አታደርጉትን በረከት እላያችሁ ላይ ሰፍሮባችሁ ታገኙታላችሁ። ኢየሱስ ጌታ ነው። ምንም ቀጣይ ሳምንት አንድ ነጥብ እያደረግን ይችን ወር ብቻ ነው ስለ በረከት የምናውቀው። ከዚያ በጣም እንጸልያ። ወሩ ሲያልቅ በእግዚአብሔር ፊት በጾም በጸሎት በእግዚአብሔር ፊት እንቀርባለን። በጣም እግዚአብሔር ይባርከናል። ተማሪዎች ስንቶች አላችሁ በዚህ መካከል? ተማሪዎች high school ም ኮሌጅም እንዲች ሳይሆን ተማሪ ነኝ ካላችሁ እንደዚህ ነው። አዎ፣ ቅድም እንዳልኩት የእጃችሁን ነገር እግዚአብሔር እንዲባርክ በቃ ትምህርት ጥናት ይፈልጋል አይደለ? ጥናቱን በልሳን አይደለም የምታልፉት፣ ዓላማ ነው። እግዚአብሔር ሊባርከኝ በመንገድ ነው፣ አጠናዋለሁ፣ ይገባኛል ብላችሁ መቀመጥ አለባችሁ። እግዚአብሔር ይባርከኛል በሉ እስቲ። ዛሬም ትምህርቱን በደንብ ያጥና፣ ምንም እንትን የለውም። የማጥናት ስድስት መርህ የለውም። ለማጥናት ማጥናት ስራ እግዚአብሔር promotion ይሰጠኛል ብላችሁ በቃ 2 ሰዓት መግባት ከሆነ 2 ሰዓት ትገባላችሁ። ገብታችሁ ስራው እስኪጀመር ድረስ በልሳን ከእግዚአብሔር ጋር ህብረት ታደርጋላችሁ። ስራ ስራ ነው። ሰዎች ሲመጡ ደግሞ በልሳን እንዳታስጠነቅቃቸው። ንግድም ቢሆን እግዚአብሔር ሆይ ነግዳለሁ፣ ነግጄ የማተርፈው የህይወቴን destiny አይወስንም። የኔ መኖሪያ አንተ ነህ። ባለፈው አንስቼው ከሆነ አላውቅም። ያ ገበሬ ምን አለ? ዘራ፣ አፈራ፣ አከማቸ፣ በጎተራው ሞላ። እግዚአብሔር በጎተራው ሲሞላ ጠብቆ አላዘነም። ያዘነው ነፍሴ ሆይ ብይ ጠጪ፣ ለብዙ ዘመን የመኖር ዋስትና አለሽ። ህይወት ውስጥ ነው ያለው መኖር። አጠገባችሁ ያለው ሰው ንገሩት፣ መኖር ያለው ህይወት ውስጥ ነው በሉት። ህይወት ደግሞ ኢየሱስ ነው በሉት። ለዛ ነው ስለበሉ ተከተሉት። ረቢ ወዴት አለ ስንፈልግ ኮንትራት ይዘው ነው የመጡት። By the way ቀደሙት ኢየሱስ እና ስለበላችሁ ስለጠጣችሁ ነው አላቸው። እና ዛሬ ትክክለኛው መብል ነው የምሰጣችሁ አላቸው። እና ስጋዬን ያልበላ ደሜ እንደገና ተመልሰው ላይከተሉት ተሰናከሉበት ይላል አዲሱ ትርጉም። ለምን የተከተሉት የእንጀራ ድንቅ ስላደረገ እና የኛ መኖሪያ የህይወት ምንጭ የሆነው ኢየሱስ ነው። የህይወት እንጀራ የሆነው ኢየሱስ ውስጥ ኑሮ አለ። ለምን? የህይወት ምንጭ ነው፣ መገኛችን ነው። እና እናንተ እንደሚገባ አምልኩት። አሁን ቅድም የቅድሙን አምልካችሁ ሆነ ለጥቂት ደቂቃ መለስ ብላችሁ ተሳተፋችሁ ወይስ አመለካችሁ? ፕሮግራም ስትጠባበቁ ነበር ወይስ ስታመልኩ ነበር? አንድ ሰውዬ ስትጠብቁ ነበር? የሆነ ዋና ዋና ፕሮግራም ወደ ገደለው አይገቡም እንዴ ስትሉ ነበር ወይስ ሰይ እግዚአብሔርን የማመልክበት እድሜና እድል አገኘሁላችሁ ፍስስ ብላችሁ ብትንትን ብላችሁ አመለካችሁ?
ሁል ጊዜ ልኮንናችሁ አይደለም። ጸልያለን ሲባል ድፍት ድፍት፣ ስልካችሁን ድው አድርጋ ድፍት፣ ምንም አልፈልግም ያውቃሉ። 10ም ብንሆን በእግዚአብሔር ፊት እግዚአብሔር ሆይ ባርከን፣ ራራልን፣ አገልግለን የተጣልን እንዳንሆን ምሕረትን በላያችን ላይ አግነን፣ ቀባን፣ እባክህ ሞገስን ታስፈልገናል እሪ እያለን ጸጋ የምንቀበልበት እንጂ ይሄ ድርጅትም አይደለም፣ ማህበርም አይደለም፣ church ም አይደለም፣ ነፍሴን የሚያስጨንቃት ቢዝነስ አይደለም። በቃ ጥሪ ስለሆነ በብዙ ዋጋ መክፈል አገለግላችኋል። የሰጠኝን ጥቂቷን ነገር እሰጣችኋል፣ አካፍላችኋል። በዚህ አጋጣሚ ነፃ ነገር ሁል ጊዜ አእምሮ ውስጥ የመርከስ እድሎች ይኖራል። አይርከስባችሁ። እዚህ ቦታ የሚሰጠን፣ የሚያስተምረን፣ የሚያስታጥቀን መንፈስ ቅዱስ ነው። ኢየሱስ ጌታ። ግን ሚዲያንም በተመለከተ በጎ ነገር አያችሁ፣ share አድርጉት። የእናንተ share ማድረግ የሚያግዘው የሆነ ሰው ካገኛችሁ share አድርጉለት፣ ተረባረቡ። በመልካም ነገር ትጉ እስቲ። እና አምልኮን ስታስቡ በጣም እነግራችኋለሁ። የተጠፈጠፈ አንድ ጣዖት አስቀምጣችሁ ስትሰግዱ ራሳችሁ እንደማታገኙ ትነግራችኋለሁ። እግዚአብሔርን ብቻ አመልካለሁ በሉ እስቲ። አምልኮዬ፣ ሕይወቴ፣ ስሜቴ፣ ፈቃዴ፣ ሁለንተናዬ ሊያመልከው፣ ሊሰግድለት፣ ሊገዛለት፣ ሊኖርለት የተገባው እግዚአብሔር ብቻ ነው። ሁላችንም በእግሮቻችን እንቆማለን። አነሰ ወይ በቤት፣ አነሰ ወይ በቤት አምልኮ፣ እግዚአብሔር ሆይ አይጓደልብህ፣ እኔ ያለው ምንም አይቅርብህ። አነሰ ወይ፣ አነሰ ወይ በቤት አምልኮ፣ አነሰ ወይ እግዚአብሔር ሆይ አይጓደልብህ፣ እኔ ያለው ምንም አይቅር። አነሰ ወይ፣ አነሰ ወይ በቤት ምስጋና። ድምፃችሁ ከፍ ይበልና አነሰ ወይ የተገባ አምላክ አለሃዲያ ባካሪ አስከሬ እግዚአብሔር ሆይ አይጓደልብህ፣ እኔ ያለው። ያንስብሃል ምስጋና፣ ያንስብሃል ጌታ፣ ያንስብሃል ዝማሬ፣ ያንስብሃል ጌታ። ሲወዳደር ሲነጻጸር ከውለታ ጋራ ያንስብሃል። ሲወዳደር ሲነጻጸር ከውለታ ጋራ ያንስብሃል። እንደገና ዘምሩት። ያንስብሃል ምስጋና፣ ያንስብሃል ጌታ፣ ያንስብሃል ዝማሬ። ሲወዳደር ሲነጻጸር ውለታ ጋራ ያንስብሃል። ሲወዳደር ሲነጻጸር ከውለታ ጋራ ያንስብሃል። ማጨብጨብ የሚችል ያጨበጨበ አምላኬ ተባረክ፣ ተወደስ፣ ይህም ላንተ፣ ይህም ላንተ ትንሽ ነው ግን ያለኝ እሰጥሃ። አምላኬ፣ አምላኬ ተባረክ፣ ተወደስ፣ ተቀደስ። ይህም ላንተ። ጭብጨባ ከዚህ በላይ ይሰማና ይገባሃልና፣ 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 ይገባሃል፣ ይገባሃልና፣ ይገባሃል፣ ይገባሃል፣ ይገባሃል።